ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ በሕይወታቸው እንዳይፈተኑ ጾሙ። ስለ ጾሙ ነው ሐዋርያት ካስተማሩት ትምህርት ዓለምን ያልረገጠ፣ ዓለምን ያላዳረሰ። ስለዚህ አሁን በዚህ ጾም ምንድን አስበን ነው መጾም ያለብን? ማታ ማታ የሚነሳ ኃጢአት የለብንም ወይ ወጣቶች? ማታ ማታ የሚጀምረን ኃጢአት ምንድን ነው? አንዴ ወደ ውሃ፣ አንዴ ወደ እሳት ይጥለዋል። አንዴ ወደ ቅዳሴ፣ አንዴ ወደ ዘፈን፣ አንዴ ወደ ጾም፣ አንዴ ወደ ስካር፣ አንዴ ወደ ንጽህና፣ አንዴ ወደ አመንዝራነት፣ አንዴ ወደ ውሃ፣ አንዴ ወደ እሳት ይጥለዋል አለ። ወደ ውሃ ወደ እሳት የሚጥል ኃጢአት አለብን ሁላችን። እናምናለን ግን አናምንም። እንጾማለን ግን አንጾምም። እንጾማለን እኮ፣ የሆነ ያህል ሰዓት ምግብ ሳንበላ እንቆያለን፣ ግን ደግሞ የሰው ስጋ እንበላለን። እናማለን። ሰዓት እያየን አይደል እንዴ የምንጾመው? ጾሙ ሰዓቱ ደረሰ አልደረሰም እያለ እንጾማለን፣ ግን አንጾምም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረቱን ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን፣ በዕድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን፣ ለቅድስት ቤተ ክርስቲያን የልደት ቀን ተብሎ ለሚከበረው ለበዓለ ጰራቅሊጦስ ለጾመ ሐዋርያት ያደረሰን አምላካችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ዛሬ ትልቅ በዓል ነው። ከፊታችን ትልቅ ጾም፣ በዛሬው ዕለት ደግሞ የቤተ ክርስቲያናችንን የልደት ቀን በታላቅ ክብር የምናከብርበት ዕለት ነው። እንኳን ደህና ቆያችሁ። Bye bye። እኔ እንኳን ደህና መጣ የሚል ሰው የለም። ይሄ ነው። ያው የጭብጨባ እጥረት እንዳለ በተለይ ሰሜን አሜሪካና ካናዳ አውቃለሁ። እኔ ብዙ ዓመት ያገለገልኩት አረብ ሀገር ነው እና እልልታ በጣም ከኢትዮጵያም በላይ እልልታ ያለው አረብ ሀገር ነው። ለምን? እህቶች ስለሚበዙ ማለት ነው። እስቲ እንደው ለዛሬ ሪከርድ ስበሩና ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። በዚያን ጊዜ በሉ እስኪ ይጾማሉ። የማቴዎስ ወንጌል ምዕራፍ 9 ከቁጥር 15 ላይ በሚገኘው ኃይለ ቃል መነሻነት የዛሬውን በዓል በዓለ ጰራቅሊጦስንና የነገውን ጾም ጾመ ሐዋርያትን አስተባብረን የእግዚአብሔርን ቃል እንማራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ ክርስቶስ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጾመው ደቀ መዛሙርትህ ግን የማይጾሙት ለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር እያለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ጊዜም ይጾማሉ። በአረጀ ልብስ አዲስ እራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ላይ ያኖረዋል፣ ሁለቱም ይጠባበቃሉ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት ጊዜ በዋለበት የሚውሉ ባደረበት የሚያድሩ የቃሉን ትምህርት የእጁን ተአምራት የሚያዩ የሚሰሙ 12ቱ ደቀ መዛሙርት ከክርስቶስ ጋር አብረውት ይጓዙ ነበር። በሚጓዙ ሰዓት የመጥምቁ ዮሐንስ ደቀ መዛሙርት ወደ ጌታ ቀርበው አንድ ጥያቄ ጠየቁ። የጠየቁት ምንድን ነው? እኛ የዮሐንስ ደቀ መዛሙርትና ጸሐፍት ፈሪሳውያን ይጾማሉ። ዮሐንስ ጾመኛ ስለነበር ተማሪዎቹ ጾመኞች ናቸው። ጸሐፍት ፈሪሳውያን ደግሞ ምንም እንኳን ግብዞች ቢሆኑም ግን በሳምንት ሁለት ጊዜ ይጾሙ ነበር። ማክሰኞና ሐሙስ ይጾሙ ነበር። ስለዚህ እኛና የዮሐንስ ደቀ መዛሙርትና ፈሪሳውያን እንጾማለን፣ የአንተ ደቀ መዛሙርት የማይጾሙት ለምንድን ነው? ይህን ጊዜ ጌታ በእውነት እዚህ ላይ ማድነቅ አለብን። የአንተ ደቀ መዛሙርት በሉ እስኪ የማይጾሙት ለምንድን ነው? ይህን ጥያቄ የሚጠይቅ ሰው እኮ አጣ ነው በዚህ ዘመን። ለምንድን ነው የማይጾመው የሚል የለም። በዚህ ዘመን ለምንድን ነው የሚጾመው ነው የሚለው አይደል? በጣም ብዙ ሰው እኛ እየጾምን ለምን አይጾሙም ክርስቲያኖች አይደለም የሚለው፣ ጾም አያስፈልግም ነው የሚለው። እነዚህ ሰዎች ግን ምንም እንኳን ጥያቄያቸው ገና ያልበሰለ ቢሆንም ግን ደግሞ ውስጡ ትልቅ ቁም ነገር አለ። እኛ እንጾማለን፣ የአንተ ተማሪዎች በዋልክበት የሚውሉ ሐዋርያትህ ለምን አይጾሙም? እኛ ብቻ ነን ወይ የምንጾመው ብለው ጌታን ጠየቁት። ይህን ጊዜ ክርስቶስ በጣም በሚገርም ሁኔታ ሶስት ነገሮችን ነው የተናገረው። ሙሽራ ከእነርሱ ጋር እያለ ሚዜዎች ሊያዝኑ ይችላሉ ወይ? ሚዜ እንደምታውቁት ከሙሽራ አጠገብ ሆኖ የሙሽራውን ደስታ የሚያጅብ ነው አይደለም? ምንም እንኳን የሆነ ሐዘን ቢገጥመው፣ ሕመም ቢገጥመው ሐዘኑን ዋጥ አድርጎ አብሮ ይውላል። ለማን ሲል አላችሁ? ለማን ሲል? ለሙሽራው ደስታ፣ ለሙሽራው ክብር ሲል ሙሽራ ከእነርሱ ጋር እያለ ሚዜዎች ሊያዝኑ አይችሉም። ሙሽራው ግን ከእነርሱ የሚወሰድበት ወራት ይመጣል። ሙሽራው ከእነርሱ ሲወሰድ የዚያን ጊዜ ይጾማሉ። ሙሽራ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን ሙሽሪት ናት። ክርስቶስ ደግሞ ምንድን ነው? ሙሽራ ነው። ጋብቻው ምስጢረ ተዋህዶ ነው። ሰርግ ቤቷ እመቤታችን ቅድስት ድንግል ማርያም ነው። በእርሷ ማኅፀን ውስጥ መለኮትና ሥጋ አምላክና ሰው ተድረዋል፣ ተሞሽረዋል። መውለዷ ደግሞ የጫጉላ ጊዜ ይባላል። ቅድም ታምረ ማርያም ቅድም አባታችን ሲያነቡ ሰምታቸዋል። ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ የወጣ እመቤቴ ማርያም ሆይ ምን ይበልሽ? ሙሽራ ከጫጉላ መውጣቱ የክርስቶስ መወለድ ነው። ስለዚህ ክርስቶስ ሙሽራ ነው። ሙሽራይቱ ቤተ ክርስቲያን ናት። ሚዜ የተባሉት ደግሞ ደቀ መዛሙርቱ ናቸው። 12ቱ ሐዋርያት ሚዜዎች ናቸው። መጥምቁ ዮሐንስ ሚዜ ነው። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። ይህ ደስታዬ ተፈጸመ፣ እሱ ሊልቅ እኔ ግን ላንስ ይገባል ብሎ ለክርስቶስ መንገድ የጠረገው ሙሽራ ሚዜ መጥምቀ መለኮት ቅዱስ ዮሐንስ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሙሽራ ከነርሱ በሉ እስኪ የሚወሰድበት ወራት ይመጣል። ሙሽራው ማን ነው? ከእነርሱ ምን የሚልበት ወራት። ይህ ቃል ክርስቶስ ወደ ሰማያት እንደሚያርግ የተነገረ ቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ሙሉ ከሐዋርያቱ ጋር ካሳለፈ በኋላ 24 ሰዓት ከእነርሱ ጋር ሆኖ አብሮ እየበላ እየጠጣ፣ ሙት እያስነሳ፣ ድውይ እየፈወሰ ካሳለፈ በኋላ በአሰቃቂ ሁኔታ በዕለተ ዓርብ መከራን ተቀብሎ ተሰቅሎ ሞተ። ሞቶ አልቀረም። በሦስተኛው ቀን ሞትን ድል አድርጎ ምን አለ? ተነስቶ አልቀረም። 40 ቀን ሙሉ ከእነሱ ጋር ነበር። 40 ቀን ይታያቸው ነበር ይላል ለደቀ መዛሙርቱ። 40 ቀን ከ500 ለሚበዙ ሰዎች በአንዴ ታይቷል። ለጴጥሮስና ለዮሐንስ ታይቷቸዋል። ለቅዱሳት አንስት ታይቷል። ለብዙዎች ትንሣኤውን ሲገልጥ 40 ቀናት ቆየ። 40 ቀን የቆየው ያለ ስራ አልነበረም። ክርስቲያኖች፣ ጌታችን ዛሬ የምንቀድሰውን ቅዳሴ፣ ዛሬ የምናደርሰውን ኪዳን፣ ዛሬ የምንቆርብበትን ስርዓት ለሐዋርያቱ ያስተማረው በእነዚህ 40 ቀናት ነው። ቅዱስ ያሬድ ኢትዮጵያዊው ሊቅ ፈጺሞ ስርዓተ፣ ስርዓትን ፈጽሞ፣ አርቲዖ ሃይማኖተ፣ ሃይማኖትን አቅንቶ፣ ዐርገ ኀበ አቡሁ፣ ወደ አባቱ አረገ ይላል። በ40 ቀናት ውስጥ ክርስቶስ አስተምሯል። 3 ዓመት ምድር ላይ ያለ ያስተማረው ትምህርት ወንጌል ተብሎ ይጠራ ነበር። ከትንሣኤው በኋላ ያስተማረው ትምህርት ደግሞ ኪዳን ተብሎ ይጠራል። አባቶቻችን ኪዳን ሲያደርሱ ሰምታችኋል። ኪዳን ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን፣ ለንጹሐን ሐዋርያቱ ጌታ የነገራቸው ኪዳን እምቅድመ ዕርገቱ ውስተ ሰማያት፣ ወደ ሰማይ ከማረጉ በፊት፣ ወእምድኅረ ትንሣኤሁ እሙታን። ስለዚህ ክርስቶስ ኪዳን ያስተማረው በዚህ 40 ቀናት ውስጥ ነው። ስርዓተ ቤተክርስቲያን የሰራው በዚህ 40 ቀናት ውስጥ ነው። የሐዋርያት ሥራ ምዕራፍ 1ን ስታነቡ ቅዱስ ሉቃስ 40 ቀን እየታያቸው የእግዚአብሔርን መንግሥት ነገር እየነገራቸው ቆየ ይላል። ስለዚህ ለ40 ቀን ክርስቶስ በእኛ መሃል ቆይቷል። አብሮ በልቶ ጠጥቶ ትንሣኤውን ገልጦ በ40ኛው ቀን ወደ ቢታንያ አወጣቸው ይላል። ወደ ደብረ ዘይት ተራራ ወደ ቢታንያ አወጣቸው። 12ቱ ሐዋርያት ከስሩ ቆመው እያለ ባረካቸው። እየባረካቸው ከፍ ከፍ አለ ይላል። ወደ ሰማያት ከፍ አለ። አንጋጠው እያዩት 3 ዓመት ሙሉ አብሯቸው የነበረውን ክርስቶስ ወደ ሰማይ በደመና ሲወጣ ተመለከቱት። ደመናም ሰውራ ተቀበለችው ይላል። ይህ የጌታችን የዕርገቱ ቀን ነው። በእውነት ከበዓለ ዕርገቱ በረከት ያሳድርብን። በጣም ይገርማል። ሐዋርያት ግራ ገብቷቸው ነበር ክርስቶስ ሲያርግ። 3 ዓመት ሙሉ አብረው ያሳለፉ ከእሱ ጋር ነው አይደል? ከእኔ ጋር ናችሁ? ያላለቀ እንቅልፍ አለ? ልቀጥል። 3 ዓመት ሙሉ ሐዋርያት ከማን ጋር ነው ያሳለፉ? ከክርስቶስ ጋር። ሐዋርያት ይገርማችኋል። በቁጥር ስንት ናቸው ሐዋርያት? 12። ከ12ቱ ሐዋርያት 11ዱ የገጠር ሰዎች ናቸው። የሰሜን እስራኤል የገጠር ሰዎች ናቸው። አንድ ብቻ ነው የከተማ ሰው ያለው፣ እሱም ይሁዳ ነው። ይቅርታ አድርጉልኝ የከተማ ሰዎች ቅር እንዳይላችሁ። 11ዱ የገጠር ሰዎች ናቸው። እና ክርስቶስ በሄደበት በዋለበት እየዋሉ ባደረበት እያደሩ ሙሉ ሕይወታቸውን ትተው ከእሱ ጋር ነው ያሳለፉት። ምንም ሕይወት የላቸውም። አሳ አጥማጆቹ አሳ ማጥመዳቸውን ትተው መረባቸውን ጥለው ነው የተከተሉት። አሁን እያዩት ተሰቀለ፣ ሞተ። በሞቱ ደንግጠው ሳይጨርሱ ተነሳ። በመነሳቱ ተደስተው ሳይጨርሱ እያዩት ወደ ሰማይ ምን አለ? ግራ ገባቸው ሐዋርያት ወዴት እንደሚሄዱ። ሕይወት ከዚህ በኋላ እንዴት ነው የሚቀጥለው? ሌላ ሕይወት የላቸውም። የእነሱ ሕይወት ክርስቶስ ነው። እሱ የሌለበት ኑሮ እንዴት ነው የሚኖሩት? አንጋጠው አዝነው ሰማይ ሰማዩን ሲያዩ ሁለት መላእክት ወረዱና እናንተ የገሊላ ሰዎች ሆይ ስለምን አዝናችሁ ቆማችኋል? ሲሄድ ሲያርግ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል። እስከዚያ ድረስ ግን ኃይልን እስክታገኙ ድረስ በኢየሩሳሌም ቆዩ አሏቸው። ስለዚህ ደቀ መዛሙርቱ በማርቆስ እናት ቤት ለ10 ቀን ያህል በጸሎት እየተጉ ቆዩ። እሱ በሌለበት መኖር እንዴት እንደሚችሉ ስለማያውቁ ኃይል ስለሚያስፈልጋቸው 10 ቀናት ሙሉ በጸሎት ይተጉ ነበር። እመቤታችን ከመካከላቸው ነበረች። የኢየሱስም እናት በእነሱ መሃል ነበረች ይላል። 120 ቤተሰብ ሆነው አንድ ልብ አንድ ነፍስ ሆነው በጸሎት ሲተጉ በ10ኛው ቀን እንደ አውሎ ነፋስ ያለ ድምፅ ከሰማያት መጣ ይላል። መንፈስ ቅዱስ በእሳትና በነፋስ አምሳል በሐዋርያቱ ላይ ወረደባቸው። በእያንዳንዳቸው ላይ መንፈስ ቅዱስ ወረደላቸው ይላል ለሁሉም። ከዚያስ ወተናገሩ በነገረ ኩሉ በሐውርት፣ በየቋንቋው ሁሉ ተናገሩ ይላል። ሐዋርያት በዛሬው ዕለት አንድ በር ዘግተው ሲጸልዩ ለ10 ቀን ከቆዩ በኋላ መንፈስ ቅዱስን የተቀበሉበት ዕለት ነው። ይህ ዕለት የቤተ ክርስቲያን ልደት ይለዋል ቅዱስ ዮሐንስ አፈወርቅ። እስኪ በሉ የቤተ ክርስቲያን ምኗ ነው? እስቲ ለቤተ ክርስቲያን መልካም ልደት በሏት። ያው እኛ ኬክ ካልቆረስን ልደት አይመስለንም አውቃለሁ። ግን ዛሬ ማን የተወለደችበት ቀን ነው? የሁላችን እናት ቅድስት ቤተ ክርስቲያን የተወለደችው በዛሬው ዕለት። ሐዋርያት በብዙ ቋንቋ የተናገሩበት በጣም ይገርማል። ቋንቋ ትምህርት ቤት ገቡ አይደለም ያልኳቸው፣ እንደ ሀገሬው ተወላጅ መናገር እንዲችሉ መንፈስ ቅዱስ በእያንዳንዳቸው ላይ ሀብቱን አሳደረ። ወጥተው መናገር ጀመሩ። ሐዋርያት እኮ ፈሪዎች ነበሩ። ደፋሮች አደረጋቸው፣ ጥቡዓን አደረጋቸው። ቅዱስ ጴጥሮስ ጌታን ከአንዴም ሶስቴ ሐሙስ ማታ አላውቀውም ብሎ ክዶት ነበረ። ሶስት ሰዎች ጠይቀውት በሶስት ሰዎች ፊት ክዶ ነበረ። አሁን ግን ጴጥሮስ ወጥቶ በ3000 ሕዝብ መሃል አስተማረ። በስንት ሺህ መሃል? 3000 ሰው አስተማረ። በአንድ ስብከት 3000 ክርስቲያኖችን አሳመነ። እኛ በ3000 ስብከት አንድ ሰው ለማሳመን እንቸገራለን። ጴጥሮስ በአንድ ስብከት ስንት ሺህ ሰው? 3000። አልፈራም። መንፈስ ቅዱስ ያስጨክናል፣ ደፋር ያደርጋል፣ ጥቡ ያደርጋል። ሐዘናቸውን ናዛዚ ነው፣ አጽናናቸው። ከነበራቸው ጭንቀት የጌታን ሞት እያሰቡ ይረበሹ ነበር። እሱን አራቀላቸው። መንፈስ ቅዱስ የወረደበት ቤተ ክርስቲያን በብዙ ቋንቋ የተናገረችበት፣ ቤተ ክርስቲያን በዘር በነገድ ልትከፈል እንደማትችል የተነገረው በዛሬው ዕለት ነው። ክርስቲያኖች ሁሉም ቋንቋ ሁሉ አንድ ነው፣ ሁሉም ቋንቋ ለእግዚአብሔር ክብር ነው መዋል ያለበት የሚለውን ያየነው በዛሬው ዕለት ነው። ሐዋርያት የየሀገሩ ዳያስፖራ መጥቶ ነበር ያን ቀን። እስራኤላውያን ከተለያየ ሀገር የትንሣኤን ማነው የበዓለ ሀምሳን በዓል ሊያከብሩ መጥተው ነበር። የየመጡበትን ሀገር ቋንቋ ሐዋርያት ሲናገሩ አዩአቸው። ግራ ገባቸው። እነዚህ ሰዎች የገሊላ ሰዎች አይደሉ ወይ? እንዴት እኛ ያደግንበትን ሀገር ቋንቋ ይናገራሉ ብለው ተገረሙባቸው ይላል። ቋንቋን የተገለጸው በዛሬው ዕለት ልሳን ነው የተገለጸው። ቋንቋ ማለት ደግሞ የአንደኛ ክፍል የአማርኛ መጽሐፍ እንደሚገልጸው መግባቢያ ነው አይደል? ቋንቋ ምንድን ነው? ተናጋሪው ይገባዋል አይገባውም? ሰሚውስ? ስለዚህ ሐዋርያት ሰው ሰምቶ የሚማርበት የሚሰበክበት ቋንቋ ነው የተገለጠላቸው። አሁን ዛሬ በቋንቋ ምክንያት በምንጋደልበት ዘመን ሆነን ስናየው ይሄ ታሪክ አያሳዝንም? ክርስቲያኖች በቋንቋ ምክንያት የምንከፋፈልበት ዘመን፣ በነገዳችን በዘራችን ምክንያት አይደለም እኛን ቤተ ክርስቲያንን የምንከፍልበት ዘመን ነው። ሐዋርያት ግን አንድ አደረጓት። ቋንቋውን ሁሉ አውቆ አንድ አደረጓት። እግዚአብሔር በሰናዖር ሜዳ በባቢሎን ዘመን የበተነውን ቋንቋ ዛሬ ነው የሰበሰበው በቤተ ክርስቲያን ውስጥ ማለት ነው። ሐዋርያት ወጥተው በቋንቋ ሁሉ አስተማሩ። ደቀ መዛሙርቱ ሲናገሩ ሲያዩአቸው አይሁድ የማያውቁትን ቋንቋ ሰሙ። ምን አሉ? ወይን ጠጅ ጠጥተው ነው ሰክረው ነው የሚለፈልፉት አሉ። ስካር ደግሞ አዲስ ቋንቋ ይገልጻል። እንኳን ሊገልጽ የምታውቀውንም ቋንቋ ይበላሻል። አዎ ይህን ጊዜ ጴጥሮስ ይህንን እንዴት ትላላችሁ? ገና ከጠዋቱ 3 ሰዓት ነው። በዚህ ሰዓት መች ጠጥተን ነው መቼ የምንሰክረው? ይህንን የሰጠን ሰቅላችሁ የገደላችሁት የናዝሬቱ ኢየሱስ ነው ብሎ ቅዱስ ጴጥሮስ በ3000 ሕዝብ መሃል ያስተማረበት ቤተ ክርስቲያን የተወለደችበት ቀን ነው። ለዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። ሙሽራው ከእነርሱ የሚወሰድበት ዘመን ይመጣል፣ በዚያ ወራት ይጾማሉ ይላል። ርዕሳችን ይሄ ነው። በዚያ ወራት ብሉ ይጾማሉ። በነገራችን ላይ ዛሬ ጰራቅሊጦስን ካከበርን በኋላ በነገው ዕለት ጾመ ሐዋርያት ይገባል። ይጾማሉ ተብሎ በሐዲስ ኪዳን መጽሐፍ ቅዱስ ላይ የተጻፈ ጾም ጾመ ሐዋርያት ብቻ ነው። ይጾማሉ ተብሎ ጌታ የተናገረለት ጌታ ምን አለ? ሙሽራው ከእነርሱ በሚወሰድበት ጊዜ ያን ጊዜ ይጾማሉ አለና በአሮጌ አቁማዳ ላይ አዲስ ወይን ጠጅ መጨመር አይገባም፣ ወይም ባረጀ ልብስ ላይ አዲስ ጨርቅ ሊሰፉበት አይገባም አለ። አሮጌ ማንነት ነበራቸው ሐዋርያት። አሮጌ አቁማዳ ነበሩ። በዛሬው ዕለት ቀን ታደሱ። በምንድን ነው የታደሱ? በመንፈስ ቅዱስ። ስለዚህ አሮጌ ማንነታቸው በመንፈስ ቅዱስ ከታደሰ በኋላ አዲስ ወይን ጠጅ የተባለች ጾም ትሰጣቸዋለች። አዲስ እራፊ የተባለች ጾም ትሰጣቸዋለች። የዛን ጊዜ ሐዋርያት ይጾማሉ ተብሏል። ለዚህ ጾም ስላደረሰን አምላካችን ስሙ የተመሰገነ ይሁን። ሐዋርያት መንፈስ ቅዱስ እንደወረደላቸው ቋንቋ እንደቻሉ ወዲያውኑ ወጥተው አላስተማሩ፣ አልሰበኩ። በመጀመሪያ ጾም ነው የጀመሩት። ጾም ለማንኛውም መንፈሳዊ ስራ መጀመሪያ መሆን አለበት። በጾም ያልተጀመረ ስራ ሊያጸድቀን አይችልም። ምንም ስራ በእውነት አሁን መንፈስ ቅዱስ ተገልጦላቸው ልብ አድርጉ፣ ጌታ 3 ዓመት አስተምሯቸው ይህ ሁሉ ጸጋ ፈሶላቸው የዓለምን ቋንቋ የመናገር ችሎታ እያላቸው ምን ጎደለን ብለው ይጾማሉ። ሐዋርያት ግን ጾሙ። ከአገልግሎት በፊት ዝግጅት ያስፈልጋል አያስፈልግም? ያስፈልጋል። እንኳን እኛ ክርስቶስ ራሱ ምንም ዝግጅት የማያስፈልገው አምላክ ማለት ነው። ምንም ዝግጅት የማያስፈልገው ጌታ 3 ዓመት ለማስተማር 30 ዓመት ነው የተዘጋጀው። ዝም አለ። 3 ዓመት ለማስተማር 30 ዓመት ዝም አለ። እኛ 3 ዓመት ተምረን ነው 30 ዓመት የምናስተምረው። ጌታ ግን ለ3 ዓመት ትምህርት 30 ዓመት ዝም አለ። ሐዋርያትም እንዲህ ናቸው። ቅዱስ ጳውሎስም ጌታ በደማስቆ መንገድ አናግሮት መንፈስ ቅዱስ ከወረደለት በኋላ ከተጠመቀ በኋላ ለ3 ዓመት ወደ አረብ ሀገር ወደ ሊቢያ በረሃ ወርዶ ሱባኤ ይዞ ጾሞ ጸልዮ ነው ከዛ ወደ አገልግሎት ይመጣ። ማንኛውም መንፈሳዊ ስራ መጀመር ያለበት በጾም ነው። ስለዚህ አሁን ጾመ ሐዋርያት ነገ ይገባል። አንዳንድ ሰው ጾመ ሐዋርያት የቄስ ጾም ነው ይላል። ከኔ ጋር ናችሁ? የምን ጾም? እኔ ለምንድን ነው ምግብ ሲሆን የቄስ ምግብ ነው የማትሉት? ብዙ ሰው ምግብ ሲሆን ለእኛ አይሰጥም፣ ጾሙ ግን ለእኛ transfer ያደርጋል። በእርግጥ የቄስ ጾም ነው ወይ? አዎ የቄስ ጾም ነው። ሐዋርያት ቀሳውስት ናቸው አይደሉም? ናቸው አይደሉም? ናቸው። በዛ ከሆነ የቄስ ጾም ነው። ነገር ግን ለሐዋርያት ያስፈለገ የእግዚአብሔር ኃይል ለእኛ ያስፈልገናል አያስፈልገንም? ያስፈልገናል። ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ በሕይወታቸው እንዳይፈተኑ ጾሙ። ስለ ጾሙ ነው ሐዋርያት ካስተማሩት ትምህርት ዓለምን ያልረገጠ ዓለምን ያላዳረሰ። ስለዚህ አሁን በዚህ ጾም ምንድን አስበን ነው መጾም ያለብን? ይህንን ነግሬያችሁ እወርዳለሁ። በዚያን ጊዜ በሉ እስኪ ይጾማሉ። አሁን ለምንድን ነው የምንጾመው? እግዚአብሔር ጾማችንን ይወደዋል። ክርስትና ጾም ያስፈልጋል ወይስ አያስፈልግም የሚለው ጥያቄ እንኳን ክርስቶስ አልመለሰውም። ጾም ያስፈልጋል ወይስ አያስፈልግም ለሚለው ጌታ የሰጠው መልስ አለፈውና ጥያቄውን ስትጾሙ እንደ ግብዞች አትጠውልጉ አለ። ምን ስትሉ? ስለዚህ ጾም ያስፈልጋል አያስፈልግም? እሱማ የታወቀ ነው። ስትጾሙ ብሎ ስለ አፈጻጸሙ ነው ጌታ ያስተማረው። ጾም ያስፈልጋል። ጾምን ስንጾማት ደግሞ ሌላ በጣም ብዙ በጎ ስራ እንሰራለን። ማር ይስሐቅ የተባለ የቤተክርስቲያናችን አባት ጾምን ሲገልጻት ምን ይላል? እማ ለጸሎት የጸሎት እናት ነች፣ ወእህታ ለአርምሞ የዝምታ እህት ነች፣ ወጥንተ ኩሉ ገድል ሰናይት የመልካም ገድል ሁሉ መነሻ ናት። ጾም ለሌላ መንፈሳዊ ስራ መነሳሻ ነው። ልብ አድርጎ አሁን እኛ ጾምን በደንብ ስለማንረዳው ነው። እስቲ የካልጋሪ ምዕመናን ጾም ትወዳላችሁ አትወዱ? ትወዳላችሁ? ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉ? አንወሻሽ ፈገግ ብላችሁ እንኳን አደረሳችሁ የምትሉ መቼ ነው? አዎ ብዙ ሰው ሲወጣ ነው፣ ሲገባም ይላል አውቃለሁ። ግን አብዛኛው ሰው እንደው ፈገግ ብሎ እንኳን አደረሰ ካለ ተፈቷል ማለት ነው። ውስጣችን ጾም አይወድም። ደግሞ የእኛ ቤተክርስቲያን የጾም ቤተክርስቲያን ነች አይደል? ዓመቱን ሙሉ ሰባት አጽዋማት አሉ። ከዓመቱ ውስጥ በነገራችን ላይ አብዛኛውን ወደ 80 ምናምን ቀናት እንኳን ትልቁ ጾም አርብና ሮብ ነው የምንጾመው። ስትደምሯቸው ከዓመቱን አብዛኛውን እንጾማለን። ወደ 9 ወር እንጾማለን። በዓመቱ ስንት ወር ነው ያለው? 12። ዘጠኙን እንጾማለን ስል አሁን አንዳንድ ሰው ውይ ገለውን የለ እንደ እኔ እኮ አልደመርኩትም ይላል። እንደዚህ ከሆነ ጾም ብዙ ነው፣ ምንም ጥርጥር የለም። ጾም በዝቷል። ግን ቤተ ክርስቲያን ያበዛችው ረሃብ እንዳይመስላችሁ ጥጋብ ነው ያበዛችው። ከኔ ጋር በሉ፣ ጾም የስጋ ረሃብ የነፍስ ጥጋብ ነው። ስለዚህ ቤተ ክርስቲያን እያስራበችን ነው እያጠገበችን ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ ጾምን ሲገልጻት ሐዘን ለአብዳን ወትፍሥሕት ለጠቢባን ይላታል። ለሰነፎች ሐዘን ነች፣ ለጠቢባን ግን ደስታ ነች።
ጾም የሚያስገኘውን ጥቅም ካወቅከው ምን ነው በተጨመረልን ትላለህ። በእውነት ቤተ ክርስቲያን ፈርታን ነው እንጂ ያምፁብኛል ብላ ነው እንጂ እድሜ ልክ ብንጾም ደስ ይላል፣ ለነፍሳችን ብላ። ግን እንደምናስቸግር ስለምታውቅ አሁን ተፈታ፣ አሁን ተያዘ እያለች እያረሳሳች። ትዝ ይላችኋል ድሮ እናቶቻችን ምግብ ሲያበሉ እችን ጉረስና የመጨረሻ ይላሉ። ስለዚህ ቤተ ክርስቲያን ጾም የሚባል መንፈሳዊ ምግብ እያረሳሳች እፍ እያለች እያጎረሰች ትሰጠናለች። መንፈሳዊት እናት ነው ያለች ቤተ ክርስቲያን፣ ለነፍሳችን የምትሳሳ። ታውቃላችሁ፣ አንድ ሰው ሲታመም በጣም ከታመመ ጾም እንኳን ቢሆን ይበላል አይደል? ይፈቀድለታል። ግን በጣም የሚገርመው በሽታው ለሞት የሚያደርስ ከሆነ፣ እንደሚሞት እርግጠኛ ከተሆነ የቀረውን ጊዜ ይጹም ነው የሚባለው። ይብላ ሳይሆን ምን ይበል? ለምን? በቀረችው ዕድሜ ለነፍሱ የሆነ ነገር እንዲያገኝ ማለት ነው። መንፈሳዊት ቤተክርስቲያን ናት በእውነት። ጾም ውስጥ በጣም ብዙ ተጋድሎ አለ፣ ብዙ ኃይል አለ። ጾም ካልገባ ግን ገና ሲገባ ነው የምትናደደው። ይህ ጾም ደግሞ ገባ ደግሞ ትላለህ። አንዳንድ ሰዎች ገና ጾም በገባ በአንድ ቀኑ ስንት ቀን ቀረው ይላሉ። ወደ count down ይጀምራል። ጾም ሲገባ ግን አጠረ ትላለህ። በእውነት የጾምን ጥቅም በልቡናችን ይሳልብን። አዎ ጾም ውስጥ መንፈሳዊ ሕይወት አለ። የመጀመሪያው እንዳልኳችሁ ሕይወታችሁ እንዲስተካከል፣ ሰርታችሁ እንድታተርፉ። ሰው ገንዘብ እንኳን አልበረክት ያለው ሰው ቢጾም ገንዘቡ እንደሚሰበሰብ ታውቃላችሁ። መጽሐፈ ዕዝራ ላይ፣ መጽሐፈ ነህምያ ላይ በባዕድ ሀገር ሄደው ሰርተው ያተረፉት ገንዘብ ተበትኖ እንዳይቀር ጾሙ ይላል። በመጾማቸው ምክንያት እግዚአብሔር ገንዘባቸውን ባረከላቸው። የሁላችን ገንዘብ ይባርክልን። አዎ በሆነ ርዕስ ነው መጾም ያለ። ጾም ሲመጣ ለግዴታ አይደለም። እኔ ይህችን ልንገራችሁና ልውረድ። በጣም ይገርማል። ጾም ሊገባ ስል ሁሌ ማንኛውም ክርስቲያን ማሰብ ያለበት በዚህ ጾም የትኛውን ችግሬን ነው የምፈታው፣ የትኛው ቁስሌን ነው የማክመው ነው። ጾመው እሳት ውስጥ ገብተው ሰለስቱ ደቂቅ ወጥተዋል። ጾመው አስቴር እና እስራኤላውያን የታወጀባቸውን የሞት ፍርድ አጥፍተዋል። እስቲ አሁን በዚህ ጾም የትኛውን ችግራችንን ልንፈታ አስበናል? ወይስ ምንም ችግር የለብንም? አለባችሁ የለባችሁ? እስቲ ምንድን ነው በዚህ ጾም ልትፈቱት ያሰባችሁት ችግር? ጾም የሚጾመው በአጀንዳ ነው። በነገራችን ይህንን የሚያሳየው በዚህ በማቴዎስ ወንጌል ምዕራፍ 17 ላይ ክርስቶስ ያደረገው ነገር ነው። ማቴዎስ 17 እንደምታውቁት በታቦር ተራራ ላይ ደቀ መዛሙርቱን ይዞ ሶስቱን የምስጢር ሐዋርያት ይዞ አወጣቸው፣ ብርሃነ መለኮቱን ገለጸ ብለን እናከብራለን። ከ12ቱ ሐዋርያት ስንት ሐዋርያት ነው ይዞ የወጣው ጌታ? ሶስቱ። ጌታ 12ቱ ውስጥ ሶስቱን ይዞ ተራራ ላይ ሲወጣ ከሐዋርያት መካከል ዘጠኝ ይቀራሉ አይደል? ዘጠኙ ከተራራው ስር ችግር ላይ ነበሩ። ይገርማቸዋል። ብዙ ጊዜ እኛ የታቦር ተራራ ነው መዝሙር አድርገን የምንዘምረው። የዘጠኙ ችግር ግን ብዙ ጊዜ አይስተዋል። ምንድን ነው ችግራቸው ካላችሁ፣ ዘጠኙ ደቀ መዛሙርት በቆሙበት ጌታ ሐዋርያቱን ይዞ ተራራ ላይ በወጣበት ሰዓት አንድ ሰውዬ ልጁ በጋኔን ተይዞበት ጌታ ሆይ ልጄን ፈውስልኝ ብሎ ይህም ሲመጣ ጌታ የለም። ወዴት ወጥቷል? ስንት ሐዋርያ ቀርተዋል? በቃ ለእናንተም ስልጣን ሰጥቷችኋል፣ ጋኔን ስታወጡ አይቻለሁ፣ ልጄን ፈውሱልኝ ብሎ ለደቀ መዛሙርቱ ይህን ጋኔን ያለበትን ልጅ ሰጣቸው። የሚገርማችሁ ደግሞ ጋኔኑ ምን አይነት ተንኮለኛ ማለት የጋኔን ጥሩ የለውም አውቃለሁ፣ ግን ይሄ በጣም ክፉ ጋኔን ነው። ጆሮ አይሰማም፣ አፉ አይናገርም፣ ደንቆሮ ነው፣ ዲዳ ነው ይላል። ማለት የት ነው ያዝከው ስትለው አይሰማም። መቼ ነው የምትወጣው ስትለው አይመልስም። በጣም አስቸጋሪ ጋኔን ነው። ዘጠኙ ደቀ መዛሙርት ጋር አምጥቶት ልጄን ፈውሱልኝ በጨረቃ ይጥለዋል አለ። ማታ ማታ ይነሳበታል። አንዴ ወደ እሳት አንዴ ወደ ውሃ ይወረውረዋል። እባካችሁ ፈውሱልኝ አላቸው። ለዘጠኝ ሆነው ደቀ መዛሙርቱ ይህን ጋኔን ውጣ ቢሉት ወዲህ ቢሉት ወዲያ ቢሉት አልወጣም። ስንት ሆነው ውርደት አስቡት። አሁን እዚህ አንድ ሰው ርኩስ መንፈስ ይዞት እዚህ ጉባኤ መሃል አያድርገውና እዚህ ዘጠኝ ቀሳውስት ቆመው አውጡት ብለናቸው ለዘጠኝ ውጣ ብለውት እምቢ ቢል ምንድን ነው የምትሉት? ምዕመናን ድሮም ካናዳ ውስጥ ቄስ የለም ማለት ነው። አዎ ድሮ አገር ቤት ቀረ ነው የሚለው። የፈለገ ቢሆን እናማቸዋል። ስለዚህ ደቀ መዛሙርቱን ለዘጠኝ ሆነ ይህን ጋኔን ውጣ ቢሉት ወዲያ ቢሉት አልወጣም አለ።
ከዛ ጸሐፍት ፈሪሳውያን ደግሞ ማሾፍ ጀመሩ። ድሮም ይንቋቸው ነበር ደቀ መዛሙርቱ። ትንሽ ያስከበረቻቸው ጋኔን ማውጣት ነበረች፣ እሷ እምቢ አለች። ስለዚህ ዘበቱባቸው። ይህ ሁሉ ሲሆን ጌታ ሶስት ሐዋርያቱን ይዞ ምን ላይ ነው ያለው? አዎ ደብረ ታቦር ላይ ነው። ጴጥሮስ ጌታ ሆይ በዚህ መሆን ለእኛ መልካም ነው ይላል። እሱ እዛ መልካም ነው ይላል፣ ወንድሞቹ እዚህ ከጋኔን ጋር ይሰቃያሉ። አንዳንዴ እኛ ሲመቸን የሰው ስቃይ ይታወቃል። ከዚህ በኋላ ክርስቶስ ከተራራው ወረደ ይላል። ሲወርድ ይህ ሰውዬ በዚህ ጋር ቆሟል። ጋኔን የሚያንፈራፍረው ልጅ መሬት ላይ ነው ያለው። ጸሐፍት ፈሪሳውያን ተሰብስበው በሐዋርያን ላይ እያጉረመረሙ፣ ሰውየው ወደ ጌታ ቀረበ። ጌታ ሆይ ልጄን ፈውስልኝ፣ ወደ ደቀ መዛሙርትህ አመጣሁት፣ ሊፈውሱት አይቻሉም። በጨረቃ ይጥለዋል፣ አንዴ ወደ ውሃ አንዴ ወደ እሳት ወረውረዋል እና ደቀ መዛሙርቱ ሊፈውሱት አልቻሉም። ቢቻልህስ ልጄን ፈውስልኝ አለው። እስኪ በሉ ቢቻልህስ ልጄን ምን በልልኝ፣ ምን ቢልህስ? ማንን ነው ቢቻልህስ የሚል? ለእግዚአብሔር ቢቻልህስ ይባላል። አያችሁ፣ ደቀ መዛሙርቱ ሲያቅታቸው ያው ተማሪዎቹ ካቃታቸው መምህሩም የነሱ ቢጤ ነው ብሎ እግዚአብሔርን እኮ የምናስንቀው እኛ ነን። እኛን አይታችሁ እሱ የማይችል እንዳይመስላችሁ። ቢቻልህስ ልጄን ፈውስልኛል። ይህን ጊዜ ጌታ ገሰጸው። ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። ይህን ጊዜ በጣም ድንቅ ጸሎት ጸለየ ሰውዬ። አምናለው አለማመኔን እርዳው አለ። ከኔ ጋር በሉ አምናለሁ በሉ አምናለሁ በሉ አለማመኔን ይርዳው። አሁን ልጠይቃችሁ፣ ይህ ሰውዬ ያምናል ወይስ አያምንም? እስቲ አንዴ እንድገመው ቃሉን። አምናለሁ አለማመኔን እርዳው። ያምናል አያምንም? እሺ አንዴ ለመጨረሻ ጊዜ ልድገመው። አምናለሁ ምኔን እርዳው። ይህ ሰው ያምናል አያምንም? አምናለሁ ብሏል አላለም? ስለዚህ ያምናል። አለማመኔን ደግሞ ብሏል አያምንም። ግራ ገባችሁ አይደል? እሱም ግራ ገብቶት ግን በጣም ጥልቅ ጸሎት ነው። እስኪ በሉ አምናለሁ አለማመኔ እርዳው። እያመኑ አለማመን አለ ለካ። እናምናለን ግን አናምንም። እንጾማለን ግን አንጾምም። እንጾማለን እኮ የሆነ ያህል ሰዓት ምግብ ሳንበላ እንቆያለን፣ ግን ደግሞ የሰው ስጋ እንበላለን። እናማለን። ሰዓት እያየን አይደል የምንጾመው? ጾሙ ሰዓቱ ደረሰ አልደረሰም እያለ እንጾማለን፣ ግን አንጾምም። እስኪ በሉ እጾማለሁ አለመጾሜን ይርዳልን አምላካችን። እንጸልያለን አንጸልይም? ግን አንጸልይም። ደግሞ እንጸልያለን። የጸሎት መጽሐፍ ይዘን እንቆማለን። መጸለይ እንጀምራለን። አባታችን ሆይ ከመቼው እንዳለቀ ሳናውቀው ያልቃል። እንጸልያለን አንጸልይም? እጸልያለሁ በሉ እስኪ። አለመጸለዬ አዎ የጸሎት መጽሐፍ ይዣለሁ፣ ግን ስንት ገጽ ቀረው ብዬ ደግሞ ቆጥራለሁ። የጸሎት መጽሐፍ አላልቅ ብሎ ማለት እጸልያለሁ፣ አለመጸለዬን እርዳው። አስቀድሳለሁ፣ ግን መሀል ላይ በሀሳብ ሌላ ቦታ ደርሼ እመጣለሁ። አስቀድሳለሁ፣ አለማስቀደሴን እርዳው። እመጸውታለሁ፣ ግን ደግሞ አወራለሁ። ለሰው እሰጣለሁ፣ ድሃ ረዳለሁ፣ ግን ድሃ ረዳው ብዬ ደግሞ ማውራት ወዳለሁ። እመጸውታለሁ፣ አለመመጽወቴን እርዳው። ክርስቲያን ነኝ፣ ክርስቲያን አለመሆኔን እርዳው። ማተብ አስሬያለሁ፣ ተጠምቄያለሁ፣ ግን ሕይወቴ ክርስቲያን አይደለም። እንዴት አይነት ጸሎት ነው በእውነት! አምናለሁ፣ ምኔን እርዳው? አለማመናችንን ይርዳልን። ልክ ይህንን ሲል ጌታ ጋኔኑን አምጡታል አምጡታልና ውጣ ወጣ ወዲያውኑ ይላል። ልጁ ወዲያውኑ ዳነ ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስ ልጁን ፈወሰው አልፈወሰው? ሲፈውስ ግን ሁለት ነገር ተናገረ። ይህን ነግሬያቸው አበቃለሁ። ደቀ መዛሙርት ጋር አመጡት፣ ሊፈውሱት አልቻሉም ሲለው የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ሕዝቡን ወቀሰው። ይህ ልጅ ያልዳነው እናንተ ስለማታምኑ ነው ብሎ ሕዝቡን ወቀሰው። ከዛ ልጁን ፈወሰው። ልጁ ሲፈወስ ሰው ሁሉ ትርኢቱ አለቀ ብሎ ወደ ቤቱ ሄደ። ዘጠኙ ደቀ መዛሙርት ለብቻቸው ቀሩ። ቅድም ጋኔን ሊያወጡ ብለው እምቢ ያላቸው ማለት ነው። ወደ ጌታ ለብቻቸው ቀረቡና ጌታ ሆይ እኛ ልናወጣው ያልቻልነው ለምንድን ነው?
እኛ መፈወስ ያቃተን ለምንድን ነው አሉት። ስለ አለማመናችሁ ነው አላቸው። ስለምናችሁ ነው? በደንብ አስተውሉ። ይህ ጋኔን ያልወጣው በማን እምነት ጉድለት ነው? በሕዝቡ ነው ወይስ በሐዋርያት ነው? በሁለቱም ነው። ሕዝቡን የማታምን ጠማማ ትውልድ ወይ ብሎ ወቅሶታል። ሐዋርያቱን ደግሞ ስለ አለማመናችሁ ነው። አንድ ሰው የማይፈወሰው በቤተ ክርስቲያን ታሞ ወይ የሆነ ችግር ገጥሞት የማይፈታለት አንድ በእሱ እምነት ጉድለት ነው፣ ሁለት በካህኑ እምነት ጉድለት ነው። ግን ክርስቶስ ካህናቱን ለብቻቸው ወቀሳቸው፣ ሐዋርያቱን ዘጠኙን ለብቻ ወቀሰ። ሕዝቡ ፊት አላዋረዳቸው። እነሱ እኮ እምነት ስለሌላቸው ነው የማይፈውሱት አላለም። ካህንን ሕዝብ ፊት የሚያጋልጥ አምላክ አለ። ሕዝቡን ደግሞ ለብቻው የማታምን ጠማማ ትውልድ አለ። ይህ ካለ በኋላ ግን ይህ አይነቱ ጋኔል አለ። ይህን ነግሬያችሁ ልውረድ። ይህ አይነቱ ጋኔል በሉ እስኪ ያለ ጾምና ያለ ጸሎት አንዳንድ ጾም ብቻ የሚፈታው ችግር አለ። ጾም ብቻ የሚፈታው ችግር አለ። አሁን በዚህ ጾም የሆነ ችግራችን መነቀል አለበት። ክርስቲያኖች፣ አንዳንድ ችግር ያለ ጾምና ያለ ጸሎት ምን አይልም፣ አይወጣም። ይህ አይነቱ ጋኔል ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። ይህ አይነቱ ጋኔል ነው ያለው። አሁን እዚህ ጉባኤ ላይ ያላችሁ ይህን ድምፅ የምትሰሙ ክርስቲያኖች የሆነ አልወጣ ያለ ጋኔን የለብንም ወይ ነው? እኛ የለብንም? ሀገራችን ኢትዮጵያ አልወጣ ያለ ጋኔን አለባት የለባት? አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። አገራችን ኢትዮጵያ አንዴ በፍቅር እፍ ብለን ልናብድ እንደርሳለን። አንዴ ደግሞ እርስ በርስ እንዋጋለን። አንዴ ወደ ውሃ አንዴ ወደ እሳት ይጥለዋል የተባለው እኮ የኢትዮጵያ ነገር ነው። መቼ ነው ሰላም የምናገኘው? ያቺ ሴት ደሟ ለ12 ዓመት ፈሰሰ። የጌታን ቀሚሱን ስትነካ ደሟ ምን አለ? ስንት ዓመት የፈሰሰ ደሟ? የኢትዮጵያ ደም ስንት ዓመት ነው የፈሰሰ? መቼ ነው የሚቆመው? ከእኛ መሀል የጌታን ጨርቅ የሚይዝ ሰው ጠፋ ማለት ነው። ጨርቁን በነካ እኮ አይደለም፣ በእምነት በነካ ነው። ወዲያውኑ ቀጥ አለ ነው የሚለው። እና ምንድን ነው ይህን ጋኔል ሊያወጣው የሚችለው? ይህ አይነቱ ጋኔል ያለ ጾምና ያለ ጸሎት አይወጣም። ክርስቲያኖች እኛ ራሳችንስ ጋኔል ማለት የግድ የሚያስለፈልፍ ማለት አለ። ይሄ ልጅ አለ ጌታ በጨረቃ ይነሳበታል አለ። ማታ ማታ የሚነሳ ኃጢአት የለብንም ወይ ወጣቶች? ማታ ማታ የሚጀምረን ኃጢአት ምንድን ነው? አንዴ ወደ ውሃ፣ አንዴ ወደ እሳት ይጥለዋል። አንዴ ወደ ቅዳሴ፣ አንዴ ወደ ዘፈን፣ አንዴ ወደ ጾም፣ አንዴ ወደ ስካር፣ አንዴ ወደ ንጽህና፣ አንዴ ወደ አመንዝራነት፣ አንዴ ወደ ውሃ፣ አንዴ ወደ እሳት ይጥለዋል አለ። ወደ ውሃ ወደ እሳት የሚጥል ኃጢአት አለብን ሁላችን። አንላቀቀው ያልነው ይህንንማ ሱሴን ይህንንማ ኃጢአቴን ተወዋለሁ ብለን ስንቴ ምለናል። አዲስ ዓመት በመጣ ቁጥር በዚህ ዓመት ይህን ተዋለሁ ብሎ ያልጻፈ የለም እኮ ከኛ መሃል። ተመልሰን ግን እዛ ኃጢአት ውስጥ እንገባለን። ለምን? ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እና ከፊታችን ባለው በዚህ በሐዋርያት ጾም አልወጣ ያለንን ክፉ ነገር ሁሉ አምላካችን ከሕይወታችን ይንቀልልን፣ የሰማነውን በልቡናችን ያሳድርብን። እንግዲህ እግዚአብሔር ቢፈቅድ ብንኖርም የዛሬው ትምህርት እንደ starter ነው። Starter ታውቃላችሁ? ያው እኛ ከእናንተ ነው የሰማነው starter። ኢትዮጵያ ውስጥ starter ረሃብ ነው ታውቃላችሁ። ሰው ከራበው ይበላል። Starter የሚባል የለም። እኔ እዚህ እስራኤል ሀገር ጉብኝት ልናስጎበኝ ስንሄድ በጣም ብዙ ኢትዮጵያውያን እናቶች አባቶች ይሄዳሉ እና መጀመሪያ የሚቀርበው starter ነው። በእኛ ሀገር ደግሞ starter የለም ታውቃላችሁ። እና የሄድን ሰዎች ጥርግ አድርገን በልተን ሆዳችን ሞልቶ ሌላ ምግብ ሲመጣ ድጋሚ ልንበላ ይላሉ ብዙ ሰው። አዎ ይሄ መጀመሪያ መክፈቻ ነው የሚባለው። እና እግዚአብሔር ፈቅዶ ብንኖር በቀጣይ ወር ድጋሚ እዚህ ቦታ ላይ ተመልሼ እመጣለሁ። ያን ጊዜ main course ኡን ደግሞ እንማራለን። እግዚአብሔር አምላካችን በቸርነቱ የዛ ሰው ይበለን። የሰማነውን በልቡናችን ያሳድርብን።
መንፈስ ቅዱስ ወረደ ላዕለ ሐዋርያት።